ሰላም ሰላም፣ እንዴት ቆያችሁ? የእውቀት ገበታ YouTube channel ቤተሰቦቻችን፣ ዛሬም እንደወትሮ በሌላ ቪዲዮ ብቅ ብለናል ማለት ነው። ዛሬ የምናየው የትምህርታችን ክፍል ስለ range እና የ range እና domain of combination of a function ማለት ነው። በባለፈው ቪዲዮ ታስታውሱ እንደሆነ ሁለት function ኖች composition ናቸው ወይም ደግሞ combination ናቸውን አይተን ነበረ ማለት ነው። ዛሬ ደግሞ የነዛ ሁለት function ኖች combine ካረግ ወይም composition ናቸው ከፈለግን በኋላ domain ናቸው ምን ይመስላል እንዲሁም range ኣቸው ምን ይመስላል የሚለውን የምናየው ይሆናል ማለት ነው። እስከ መጨረሻው ከኔ ጋር አብራችሁ ተከታተሉኝ። እንዲሁም ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ይቻላል ማለት ነው። Okay፣ አሁን እዚህ ጋር እንደምንመለከተው ሁለት function ኖች ተሰጥቶኛል ማለት ነው። F of function እንደምትመለከቱት x plus one ነው። G of x ደግሞ square root of x ነው ማለት ነው። ስለዚህ የሚጠይቀን ጥያቄ ምንድን ነው ማለት ነው? Give domain and range of fog እና የእነዚህ ደግሞ range እና domain ኣቸው ማን gof ነው የሚጠይቀኝ ማለት ነው። ስለዚህ ከዋናው ከመጀመሪያው ላይ ስንነሳ fog የሚለውን ምን ማለት እንደሆነ አብረን እንዲሁ መጀመሪያ ማለት ነው። Fog of x ማለት ይሄኛው ስንተነትነው f of g of x እንደዚህ እንደማለት ነው። ከዛ ምንድን ነው የምናደርገው? Instead of x ን በ f of x እንደምትመለከቱት x እዚህ ጋር አለን። Then በዚህኛው በ x ቦታ የምንጠቀመው g of x እንጠቀማለን ማለት square root of x ን እንጠቀማለን ማለት ነው። And then this one is equal to f of square root of x ን እናስገባለን ማለት ነው። አሁንም ምንድን ነው የምናደርገው? F of x ን ስንመለከተው x plus one የሚል linear function ነው ማለት ነው። በነገራችን ላይ እነዚህ የተሰጡን ሁለቱም function ኖች ሁለቱም linear function ኖች ናቸው ማለት ነው። ስለዚህ የእነሱ combination ናቸው ደግሞ linear function የማግኘት probability ወይም እናገኛለን ማለት ነው። So ወደ ዋናው ስንመለስ እዚህ ጋር እንደምትመለከቱት በ x ቦታ ምክንያቱም f of x ስለሆነ በ x ቦታ ማን የምንጠቀመው square root of x እንጠቀማለን ማለት ነው። And this one is equal to የምንጠቀመው በ x ቦታ the square root of x, then ከውጪ ደግሞ plus one ነው ያለው። Plus one ስላለ then ከውጪ plus one አድርገን እንሰራለን ማለት ነው። አሁን እዚች ጋር እንደምትመለከቱት ምን አገኘን ማለት ነው? F of g of x የሁለት function ኖች combination አገኘን ማለት ነው። ስለዚህ ከነዚህ ከሁለቱም function ኖች combination ውስጥ domain ምን ይመስላል እንዲሁም range ምን ይመስላል የሚለውን አብረን የምናየው ይሆናል ማለት ነው። So እንደምናውቀው domain of fog የተሰጠን fog ስለሆነ በአጭሩ fog of x is equal to አሁን ወደ ዋናው ስንመለስ domain ማለት በ x ቦታ ሲገባ undefined የማያደርግብን ቁጥር ወይንም የማያስቸግሩ ማለት። ለምሳሌ በ x ቦታ negative ቁጥሮች ብናስገባ ወደ complex number ኦች ስለሚመሩን እነኚህ negative ቁጥሮች የመግባት probability የላቸውም ማለት ነው። ያ ማለት ምን ማለት ነው? በ x ቦታ minimum እንኳን ዜሮ ብጠቀም ከ whole number ውስጥ ዜሮ ብጠቀም square of zero zero ሆኖ ይወጣልኛል። ዜሮ ሲደመር አንድ አንድ ሆኖ ይወጣልኛል ማለት ነው። ስለዚህ ምን ማለት ነው? በ x ቦታ ሊገቡ የሚችሉ element ኦች ወይንም ቁጥሮች ዜሮ እና ከዜሮ በላይ ያሉ ቁጥሮች ብቻ ናቸው የሚገቡት ማለት ነው። So እንደዚህ ካልን የዚህኛው domain ኣችን በ closed interval ውስጥ እናስገባውና በ closed interval ውስጥ ከዜሮ ነው የምንጀምረው ማለት ነው። ዜሮ ስናስገባ square of zero zero ሆኖ ይወጣልኛል ማለት ነው። አንድ ስጨምርበት አንድ ይሆናል ማለት ነው። ሁለት ወይም positive number ኦችን ሳስገባ ደግሞ አሁንም የማገኘው result ኡ ምንድን ማለት ነው? Positive number ኦችን አገኛለሁ። ስለዚህ መግባት ያለባቸው ቁጥሮች ከዜሮ እና ከዛ በላይ መሆን ያለባቸው ቁጥሮች ናቸው ማለት ነው። So ዜሮ ከዜሮ እስከ positive infinity ነው። ይሄኛው closed interval ያደረኩበት ዋነኛ ምክንያት ዜሮ የመግባት አቅም ወይም መግባት ይችላል ማለት ነው። Comma እናረግና እስከ positive infinity እናረግና እዚች ጋር ደግሞ open interval ነው የሚሆነው ማለት ነው። Open interval ነው ማለት positive infinity በጣም የሚቀጥል ስለሆነ ማቆሚያ ስለማይኖራቸው ማለት ነው። በቀጣይ ደግሞ የምናየው ምንድን ነው? Range ኣቸውን ነው የምንፈልገው ማለት ነው። So ይሄኛውም range of fog of x እኩል ነው። አሁን በ x ቦታ ከዜሮ እስከ Positive infinity ቁጥሮች በሚገቡበት ሰዓት የሚሰጠኝ result ኡ ምን አይነት ቁጥር ነው? Negative ቁጥር ነው ወይስ positive ቁጥር ናቸው የሚለውን አሁንም እሱን judge ማድረግ ይጠበቅብናል ማለት ነው። ለምሳሌ እዚች ጋር ዜሮ በሚገባበት ሰዓት already domain ኑ define አድርገን ጨርሰናል ማለት መግባት ያለባቸው element ኦች ወስነን ጨርሰናል ማለት ነው። ዜሮ እንኳን በ x ቦታ ባስገባ ሊሰጠኝ የሚችለው minimum ኡ አንድ ነው። ዜሮ ሲገባ አንድ እናገኛለሁ። ስለዚህ close interval አሁንም close interval ከአንድ ቁጥር ይጀምራል range ኡ የሚወጡ product ኡ ማለት ነው። Comma እናረግና ከዛስ ምን ያህል ቁጥሮች ይቀጥላሉ ለሚለው እስከ positive infinity ድረስ ይሄዳሉ ማለት ነው። ስለዚህ ምን አገኘን ማለት ነው? Domain አገኘን ማለት ነው። እንዲሁም range አገኘን ማለት ነው። Range ኡ እዚህ ጋር እንደምትመለከቱት ከአንድ ቁጥር እስከ positive infinity ድረስ ያሉ ቁጥሮች እናገኛለን ማለት ነው። በቀጣይ ደግሞ የምናየው ማን ነው? Gof ወይም g of f of x። ምንም አይነት አዲስ የሆነ አሰራር የለውም። ይሄኛው ራሱ ምን ማድረግ ነው? መቀየር ማለት ነው። ቅድም f of x f of g of ተጠቅመን ነበረ። አሁን ደግሞ g of f of x ን የምንጠቀማለን ማለት ነው። እሱን አብረን እናየዋለን። አብራችሁ ተከታተሉ። በቀጣይ የምናየው ደግሞ የቅድሙን f of g of x ን እሱኛውን domain ኑን ፈልገን ወይም range ኡን ፈልገን ነበረ ማለት range እና domain ፈልገን ነበረ ማለት ነው። አሁን ደግሞ የ gof ወይም g of f of x ን የምናየው ይሆናል ማለት ነው። So g of gof የሚለው gof of x is equal to g of f of x እናስገባለን ማለት ነው። አሁንም እዚህ ጋር እንደምትመለከቱት g of x ን linear function ነው። እሱም f of x ም linear function ነው። እንደ ቅድሙ ልክ ከሁለቱም function ኖች የምናገኘው combination ወይም composition ናቸው linear function የምናገኘው ካገኘን በኋላ የነሱ domain ና range የምናገኘው ማለት ነው። So እዚህ ጋር እንደምትመለከቱት g of x ነበረ እንደ g of x በ x ቦታ ሊገባ የሚችለው x plus one ነው የምንጠቀመው ማለት ነው። Because g of x ን f of x ን ነው የምንጠቀመው። f of x ማለት እዚህ ውስጥ f of x x plus one ነው። So x plus one እንጠቀማለን ማለት ነው። ስለዚህ ይሄ ማለት እኩል ነው። አሁንም በ x ቦታ በ g of x የተሰጠን በ x ቦታ የምንጠቀመው ማን ነው? በዚህኛው x ቦታ x plus one ጠቅምና የ square root of x plus one። አሁን እዚህ ጋር እንደምትመለከቱት ያገኘነውን የሁለቱም function ኖች composition ኑ ወይም combination ኑ linear function ነው፣ linear function ነው ማለት ነው። So ይሄ linear function ካገኘን በኋላ የዚህኛው linear function domain እንዴት አድርገን እንፈልጋለን፣ range ስ እንዴት አድርገን እንፈልጋለን የሚለውን ልክ እንደ ቅድሙ domain of g of gof of x which is equal to አሁን ዋና መሰረቱ እዚች ጋር ነው ማለት ነው። አሁን x ን ወክለው ሊገቡ የሚችሉ ልክ ቅድም እንደሰራነው x ን ወክለው ሊገቡ የሚችሉ ቁጥሮች negative ቁጥር ናቸው ወይስ positive ቁጥር ናቸው የሚለውን የምንመለከት ይሆናል ማለት ነው። ለምሳሌ በ x ቦታ 0 0 ላስገባና number line እንጠቀም። ለምሳሌ በ number line እዚህ ጋር እንደምትመለከቱት ይሄኛው number one number line ነው። ይሄ አንድ ቢሆን ይሄ negative one ቢሆን ወደዚህ ስለሚቀጥል ማለት ነው። So እዚህ ጋር ዜሮ በሚገባበት ሰዓት ከዜሮ በስተግራ ያሉ ቁጥሮች እና ከዜሮ በስተቀኝ ያሉ ቁጥሮችን እያስገባን check እናደርጋለን ማለት ነው። ለምሳሌ ከዜሮ እንነሳ። ዜሮ በ x ቦታ በሚገባበት ሰዓት 0 plus one, square root of 0 plus one is equal to one ነው የሚሰጠን ማለት ነው። Square root of one one ሆኖ ነው የሚወጣ ማለት ነው ዜሮ ሲገባ። እንደገና ደግሞ በ x ቦታ አንድ ቁጥርን ብታስገቡ square root of two ነው የሚሆነው ማለት ነው። So ይሄንንም ራሱ positive number ነው የሚሆነው ማለት ነው። Positive number ሆኖ ከአንድ በላይ የሆነ positive number ን እናገኛለን ማለት ነው። ያው ሌላ ደግሞ negative አንድ ቁጥር እናስገባ። Negative አንድ ስናስገባ negative one plus one is equal to zero ነው። So the square root of zero አሁንም ዜሮ ሆኖ የመውጣት probability አለው። ይህንን ቁጥር እዚህ ጋር እንደምትመለከቱት ወደዚህ እየጨመረ በመጣ ቁጥር፣ ወደ ግራ እየጨመረ በመጣ ቁጥር negative ቁጥሮች ይጨምራል። Negative ቁጥሮች እናገኛለን። ለምሳሌ negative one በ x ቦታ እናስገባ። ያ ማለት ምን ማለት ነው? እዚች ጋር the square root of negative two plus one which is equal to the square root of negative 1። ስለዚህ ይሄኛው ቁጥር እዚህ ጋር የምናገኘው ቁጥር እንደ domain የገባው negative 2 lead የሚያደርገው ወደ complex number እየመራ ነው። ስለዚህ ወደ complex number ስለሚመራ በአጭሩ የዚህኛው linear function domain ኑ ሊሆን የሚችለው ማነው? All real number ኦች መግባት አይችሉም። Which mean that negative 2, negative 3 up to negative infinity ድረስ ያሉ ቁጥሮች ሊገቡ አይችሉም። ሊገቡ የሚችሉ ከ negative 1 እስከ positive infinity ድረስ ያሉ ቁጥሮች የመግባት probability አላቸው። ምክንያቱም negative 2 ስናስገባ እዚህ ጋር እንደምትመለከቱት the square root of negative 1 ነው። ስለዚህ ያ ነገር complex number ውስጥ ነው የሚመራው፣ so domain መሆን አይችሉም ማለት ነው። ስለዚህ ምንድን ማድረግ ያለብን? የዚህኛው domain ኑ close interval እናደርግና ያስገባ ነው negative 1፣ negative 1 ስናስገባ ዜሮ አግኝተናል ማለት። ስለዚህ ከ negative 1 እስከ ወደ ቀኝ ያሉ ቁጥሮች እስከ positive infinity ድረስ ይሄዳሉ ማለት ነው። እዚህ ጋር እንደምትመለከቱት ይሄኛው close interval ነው፣ ይሄኛው ደግሞ open interval ነው ማለት ነው። Open interval የሆነበት ዋነኛ ምክንያቱም positive infinity ዎች በጣም infinite ስለሆኑ easily close ማድረግ አንችልም ወይም bounded ማድረግ ስለማንችል open ነው የሚሆነው። እዚህ ጋር ደግሞ close የሆነበት ዋነኛ ምክንያቱም negative 1 included ነው ወይም negative 1 እዛ ውስጥ ስለሚካተት negative 1 መግባት ይችላል። ያ ማለት negative 1 ይገባል፣ ዜሮ ይገባል፣ አንድ ይገባል፣ እስከ positive infinity ድረስ ያሉ ቁጥሮች የመግባት chance ወይም መግባት ይችላል። So domain ኣችን ይሄ ነው ማለት ነው። Domain ካገኘን በኋላ እነኚህ domain ኦች ያገኘናቸው domain ኦች በ x ቦታ ሲገቡ የምናገኘው result negative number ነው ወይስ positive number ናቸው የሚለውን እሱንም ማየት ይጠበቅብናል ማለት ነው። እንዴት ብለናል? Range በአጭሩ ለመጻፍ ያህል range of gof of f of x። አሁን ይሄኛው negative 1 ከ negative 2 ወደዚህ ያሉ ቁጥሮች አንጠቀም ብለናል። Negative 1 እንኳን ብናስገባ በ x ቦታ negative 1 plus 1 is equal to the square root of 0 ነው የሚሆነው። So ዜሮ ደግሞ ስለምናገኘው መውጣት ስለሚችል ማለት ነው። በአጭሩ ምን ማለት ነው? ከ negative 1 እስከ positive infinity ድረስ ያሉ ቁጥሮች በ x ቦታ ተክተው ሲገቡ የምናገኘው result ከዜሮ ነው የሚጀምረው። ዜሮ negative 1 ስናስገባ ማንም ነው ዜሮ። ከዛስ አንድ ቁጥር ወይም ዜሮ ስናስገባ መልሰን ዜሮ ስናስገባ እዚህ ውስጥ አንድ ቁጥር እናገኛለን። አንድ ስናስገባ ከዜሮ የበለጠ ቁጥር እናገኛለን። እንዲሁም ደግሞ ቁጥሩ ወደ ቀኝ በጨመረ ቁጥር የሚገቡ ቁጥሮች ወደ ቀኝ በጨመሩ ቁጥሮች እዚህ ጋር የምናገኘው የሪዛልቱ የሊኒየር ፋንክሽኑ ሪዛልቱ ፖዚቲቭ ነምበሮች እየሆኑ ስለሚቀጥሉ ማቆሚያ የላቸው ወይም bounded ስለማይደረጉ ማቆሚያ ስለማይኖራቸው እስከ positive infinity ድረስ range ማግኘት እንችላለን ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ምንድነው ዛሬ ያየነው? ሁለት function ኖች composition ኣቸውን ወይም combination ኣቸውን ፈልገናል ማለት ነው። ከነዚህ ከሁለቱም function ኖች combination ኣቸውን ካገኘን በኋላ domain አግኝተናል፣ range አግኝተናል ማለት ነው። ስለዚህ እንዴት አድርገን range እንደምንፈልግ domain እንደምንፈልግ ከዛሬው ትምህርታችን የተወሰነ ነገር ያገኘን እንደምናገኝ ተስፋ አደርጋለሁ ማለት ነው። ከዛሬ ትምህርት ላይ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ስለ fog ና gof ደግሞ እንዴት እንደሚቀየር more explanation ማየት ከፈለጋችሁ ከዚህ በፊት የሰራነው አንድ ቪዲዮ ስላለ የዛን ቪዲዮን link ኡን description box ላይ የምናስቀምጥላችሁ ይሆናል ማለት ነው። ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። ለዚህ YouTube ቻናላችን አዲስ ከሆናችሁ ከታች subscribe ማድረግ አትርሱ። ለሁሉም ሰው እንዲደርስ እንዲሁም share፣ like አድርጉ። እኛንም ደግሞ ሀሳብ አስተያየት ካላችሁ በ comment box ውስጥ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። እንዲሁም አስቀምጡ፣ ለእኛ ስለሚጠቅመን ማለት ነው። መስራት ያለበት ነገር በዛው ላይ comment አድርጉን። ከኔ ጋር የነበራችሁን ቆይታ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ሁላችንም ቸር እንሰንብት። አመሰግናለሁ።